ዋናው 3 ነጥብ በሆነበት ጨዋታ ላይ 3 ነጥብን ማጣጣል ተገቢ አይደለም። ሰዎች ስለኛ ብዙ ጊዜ ጥሩ ጥሩ ነገር አያወሩም። ጋርናቾ ይገባል ተብሎ ሲጠበቅ ሳይገባ የቀረው ለምንድን ነው? ቀይ ካርዱስ ምን ይነግረናል? ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ ብዙ ቦታ እንድንደርስ እንድታደርጉ በትህትና እንጠይቃችኋለን። ዛሬም እንግዲህ ማንቸስተር ዩናይትድ በኦልድትራፎርድ ባደረገው አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ከቼልሲ ጋር የነበረውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። ስለዚህ ጨዋታ መነሳት ያለባቸውን point ኦች አንድ ላይ እናነሳለን። ምን ምን ነገሮች ተባሉ፣ ምን ይነግረናል ይሄ ጨዋታ የሚለውን ነገር እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። እንግዲህ በዚህ መግቢያ ላይ እንደተናገርኩት በጣም ወሳኝ በሆነበት ሊግ ላይ ወይም ደግሞ ወሳኝ በሆነ ጨዋታ ላይ 3 ነጥብ ብቻ በሚያስፈልግበት ጊዜ፣ ለምሳሌ ሊቨርፑልን ከተመለከታችሁ ሊቨርፑል ለሻምፒዮንነት የሚታጭ ወይ ደግሞ የታጨ ቡድን ነው። ግን ደግሞ ያለፉትን ጊዜያቶች track back ካደረጋችሁና በምን አይነት መልኩ ነው እነዛን ጨዋታዎች ሲያሸንፍ የነበረው የሚለውን ነገር ከተመለከትን አብዛኛውን ወይ በአንድ ጎል ልዩነት ነው። Of course ብዙዎቹም በአንድ ጎል ልዩነት ነው እያሸነፈ የመጣው። እሱንም ደግሞ ባለቀ ሰዓት ላይ በተቆጠሩ ጎሎች ነው እያሸነፈ እየመጣ ያለው። ትልልቅ ጨዋታዎች ሊሆኑ ይችላል። ለምሳሌ ከአርሰናል ጋር የነበረውን ጨዋታ አንድ ጎል ብቻ አስቆጥሮ ነው 1-0 በሆነ ውጤት ማሸነፍ የቻለው። ከዛ ውጭ ያሉትንም ጨዋታዎች ስንመለከት ተመሳሳይ vibe ይሰጣል። ስለዚህ እንደዛ ሲሆን ምንድነው የተባለው? Of course ሊቨርፑል ለሻምፒዮንነት የሚጠበቅ ቡድን ነው። ማንቸስተር ዩናይትድ ለሻምፒዮንነት አይደለም የሚጫወተው። ግን ደግሞ ይሄ በመጨረሻ ደቂቃ ላይ ማሸነፍ ወይም ደግሞ በየትኛውም ሰዓት ላይ በቃ ተቸግሮም ቢሆን ቡድን ማሸነፍ ምን ያህል ወሳኝ እንደሆነ ሁላችንም የምንስማማበት ነገር ይመስለኛል። ለዛም ነው አሁን ማንቸስተር ዩናይትድ 3 ነጥብ አግኝቷል። በዚህ ነገር ላይ negative ነገሮች አይነሱም ማለት አይደለም፣ ወይም ደግሞ ክፍተቶች አላየንም ማለት አይደለም፣ ወይ በቀጣይ ጨዋታ ላይ በሚመጣበት ሰዓት ላይ መስተካከል አለባቸው የሚባሉ ነገሮች ሳይኖሩ ቀርቶ አይደለም። ግን ደግሞ ምንም ሆነ ምን ግን ዋናው ግን ማሸነፍ እንደሆነ መረዳት ያለብን ይመስለኛል። እና ዋጋውም ደግሞ ቀላል አይደለም። ራሱ ሩበን አሞሪም ከጨዋታ በኋላ እንደተናገረውም በዚህ ጭንቅ ሰዓት ላይ ወይ ደግሞ በዚህ pressure በሞላበት ሰዓት ላይ እንደዚህ አይነት ጨዋታ ማሸነፍ በጣም ወሳኝ ነገር አለው። ምክንያቱም urgency ላይ ነው ያለነው ወይ ደግሞ ጨዋታ ማሸነፍ አለብን። ከጨዋታ በፊትም የተናገረው ንግግር ነበር አይደለ? Progress አይቻለሁ፣ ከአምናው ዘንድሮ ላይ የሚሻሉ ነገሮችን አይቻለሁ፣ የተሻሉ የምላቸው ነገሮች አሉ። አሁን ግን የሚቀረን ነገር ማሸነፍ የሚባለው ነገር ነው ብሎ ነበር ተናግሮ የነበረውና ምናልባት እሱ እንዳለው ማንቸስተር ዩናይትድ በብዙ ሜትሪኮች ወይ ደግሞ በብዙ መመዘኛዎች ካሉት የፕሪሚየር ሊግ ቡድኖች የተሻለው ሆኖ የተገኘባቸው አጋጣሚዎች ትንሽ አልነበሩ። On target በመምታት ሊሆን ይችላል፣ ብዙ shoot ኦችን በማድረግ በተለያዩ በተለያዩ way ዎች በተሻለ መልኩ ማንቸስተር ዩናይትድ execute ሲያደርግ ብዙ ነገሮችን ተመልክተናል። ስለዚህ ሩበን አሞሪምም ለመናገር የሞከረው ይሄንን ነበር። በብዙ በብዙ ነገር ማንቸስተር ዩናይትድ ተለውጧል፣ ተሻሽሏል። ግን ደግሞ የሚቀረን ነገር ማሸነፍ ብቻ ነው ብሎ ነው የተናገረውና ይሄኛውን ጨዋታ በሚያሸንፍበት ሰዓት ላይ ማንቸስተር ዩናይትድ ለቀጣይ ጨዋታ መነሳሻም ይሆነዋል። እንደዚሁም ደግሞ የሚነሳውም narrative እየተነሳ ያለውም ደግሞ ይሄ ወሬው አለ አይደለ፣ በማንቸስተር ዩናይትድ ዙሪያ የሚወራው ወሬ እንዲቀየር ያደርገዋል። ምክንያቱም ካሸነፈ obviously የሚወራው ምናልባት ሌሎች ነገሮች ሊወሩ ይችላሉ። ያው ማንቸስተር ዩናይትድ ስለሆነ ወሬ አይጠፋም ተብሎ ነው የሚታሰበው። ግን ደግሞ በዋናነት ግን ስለ አሰልጣኙ system ን ቀይር አትቀይር፣ እንደዚህ አድርግ አታደርግ የሚሉት ነገሮች ላይ ድጋሚ ሌሎች ጥያቄዎች ከዚህ በኋላ ቢያንስ እስኪሸነፍ ድረስ ይነሳሉ የሚለው ነገር ያስቸግራል። ምክንያቱም እስካሸነፈ ድረስ አንድ ቡድን፣ አንድ አሰልጣኝ እስካሸነፈ ድረስ ስላጨዋወቱ of course ይጠየቃል። Negative ነገሮች ካሉበት ይጠየቃል። ካልሆነ በስተቀር ግን ይሄ ትልቅ ጫና ተፈጥሮበት ምናምን በሚባል መንገድ አይኖርም እንደዚህ አይነት ነገር። ስለዚህ ይሄኛው ጨዋታ በጣም ትልቅ ጨዋታ ነው። አንደኛ ጨዋታው ከመጀመሩ በፊትም ጥሩ ነገር ነበረው። ምክንያቱም ቼልሲ ቀላል ቡድን አይደለም። ቼልሲ የዓለም ሻምፒዮን መሆኑ መረሳት የለበትም። ምንም እንኳን አሁን በቻምፒየንስ ሊግ ውድድር ላይ የተሸነፈ ቡድን ቢሆንም ግን ደግሞ ቻምፒየንስ ሊግ ውድድር ላይ ያሸነፈው ቡድን ማን ነው ስንል ባየር ሙኒክ ነው። እንደነ ሃሪ ኬን አይነት የመሳሰሉት ተጫዋቾች፣ እንደነ ሰርጅ ግናብሪ፣ እነ ኦሊሴ፣ እነ ዲያዝ የመሳሰሉ ትልልቅ ተጫዋቾች፣ እነ ኪሚች የመሳሰሉ ትልልቅ ተጫዋቾችን የያዘ ከባድ ቡድን ነው። ስለዚህ እሱ ነው ያሸነፈው። ስለዚህ ማንቸስተር ዩናይትድ እሱን የማሸነፉ ጉዳይ of course አምና ላይ ብዙ ጊዜ ትልልቅ team ኦችን ማንቸስተር ዩናይትድ ሲያሸንፍ ተመልክተነዋል። ግን ደግሞ በኦልድ ትራፎርድ ግን ይሄን ነገር ደጋግመን አላየንም። በተለይ ሩበን አሞሪም ከመጣ በኋላ ኦልድ ትራፎርድ ላይ ቡድኖች ኦልድ ትራፎርድን መፍራት አቁመዋል። በእርግጥ ቼልሲ ከ2013 በኋላ ማንቸስተር ዩናይትድን በሜዳው አላሸነፈውም። ይሄም ራሱን የቻለ ትልቅ ሪከርድ ነው። ግን ደግሞ በዚህኛውም ጨዋታ ላይ ማንቸስተር ዩናይትድ ጥሩ አልነበረም እኮ አይደለ? ያለፉት ጊዜያቶች ላይ ጥሩ የሚባለው best የሚባል አልነበረም። ግን አሁን ላይ ግን ያን ነገር ስንመለከተው more positive ነገሮች እንዲበዙ ነው የሚደረገው። ለ psychological impact ም አለው፣ ለሚዲያውም ደግሞ narrative ን ወይ ደግሞ narration ኑን ይቀይረዋል ማለት ነው። አሁን በዚህ ጨዋታ ላይ ስናነሳ በዋናነት የሚነሳው ጉዳይ ስለ ቀይ ካርዱ ነው አይደለ? ለምሳሌ ቀይ ካርዱ ማንቸስተር ዩናይትድ ገና በመጀመሪያው ደቂቃ ላይ በረኛው በቀይ ካርድ መወገዱ ትልቅ ጥቅም ሰጥቶታል የሚሉ ሀሳቦች ይነሳሉ። ሩበን አሞሪም በዚህ ጉዳይ ላይ ተናግሮ ነበረ በጋዜጣዊ መግለጫው ላይ። አዎ፣ ቀድሞ ተጫዋች በሚወጣበት ሰዓት ላይ ለእኛ ትልቅ advantage ሰጥቶናል። ግን ደግሞ መረሳት የሌለበት ነገር ቀዩ ከመሰጠቱም በፊት እኛ በጣም aggressive ነበር። ሙሉ ጨዋታውን aggressive ነበር። Even የካሴሚሮ ቀይ ካርድ ራሱ ከዛ ጋር የተያያዘ ነገር ነው። ምንም እንኳን በተሻለ መልኩ execute ማድረግ ቢኖርበትም ግን ከዛ ጋር የተያያዘ ነገር ነው። ስለዚህ ቀድመን aggressive ነበርን፣ ያ aggression ኣችን ነው ወደ ቀይ ካርዱም lead ያደረገው ብሎ ነው ሩበን አሞሪም የተናገረው። ምንም እንኳን ኤንዞ ማሬስካ በዚህ ብዙም ባይስማማም፣ እንደዚሁም ደግሞ የአንድ ተጫዋች መጉደል በጣም ትልቅ ነገር እንደሚለውጥ የተናገረበት አጋጣሚ አለ። ያም እንግዲህ እስከ 5 ደቂቃ ቀርቶኝ፣ ማለትም መደበኛ ሰዓት ሊጠናቀቅ 85ኛው ደቂቃ ሆኖ 5 ደቂቃ ብቻ ቀርቶኝ 1-0 ብመራ ይሻለኛል በ10 ተጫዋች ከምጫወት ብሎ ነበር የተናገረው። እና ሩበን አሞሪምም ይሄን አልካደም። ምክንያቱም የበረኛው በቀይ ካርድ መወገድ ብዙ ነገሮችን ነው የቀያየረው አይደለ? በቼልሲ በኩል ያሉት የክንፍ ተጫዋቾች በሙሉ እንዲቀየሩ ተደርጓል። ዋና ዋና የሚባሉ የማጥቃት ስፍራ ላይ የሚጫወቱ ተጫዋቾች እንዲቀየሩ ተደርጓል። የዛም እንግዲህ ለመከላከል በቃ ብቁ ነው። ለዚህም እንግዲህ ሲናገር ኤንዞ ማሬስካ የተናገረው ምንድነው? ማንቸስተር ዩናይትድ መጀመሪያ ላይ በአምስት ተጫዋቾች ነበር እያጠቃ የነበረው። ከዛ በኋላ ደግሞ ቀይሬ ያስገባሁት፣ ስለ ቅያሬው ሲያወራ ማለት ቀይሬ ያስገባኋቸው ደግሞ በአምስት አጥቂ ስለነበር እየተጫወቱ ወይ ደግሞ እያጠቁ የነበረው፣ እኛ ደግሞ በአምስት ተከላካይ መከላከል አለብን ብሎ ነበር የተናገረው። 11 ለ11 ብንሆን ኖሮ ያንን የአምስት የማጥቃት ኃይል በአራት መከላከል እንችል ነበር። አሁን ግን 10 ለ11 ስለሆነ የግድ አምስት በአምስት ነው መከላከል ምንችለው ወይ ደግሞ መከላከል ያለብን ብሎ ተናግሮ ነበር። ስለዚህ ስንጠቀልለው ቀይ ካርዱ of course ማንቸስተር ዩናይትድን ጠቅሞታል። ግን ደግሞ ምክንያቱም ያው ሁለት ጎል ተቆጥሯል አይደለ? ካሴሚሮ በቀይ ካርድ እስኪወገድ ድረስ ማንቸስተር ዩናይትድ 2-0 እየመራ ነበር። Of course ጠቅሞታል። ግን ደግሞ ከሩበን አሞሪም ሀሳብ ጋር የሚያስማማን ነገር ምንድን ነው? መጀመሪያም ቢሆን ማንቸስተር ዩናይትድ እያስጨነቀ ነበር። በጣም ፕረስ እያደረጉ ነበረ። ኳስ እያገኙ ነበረ። Opposition box ውስጥ እየገቡ ነበረ። Build-up ኣቸው እንዲበላሽ እያደረጉ ነበረ። ሳንቼዝ ይሄ የሚሰራውን ስራ እንዲጠፋበት ወይ ደግሞ እንዲሳሳት እያደረጉት ነበር። ስለዚህ ይሄኛው ቀጥታ የሚያያዘው ማንቸስተር ዩናይትድ ምን ያህል aggressively እየተጫወተ እንደነበረ፣ በደንብ ፕረስ እያደረገ እንደነበር፣ ሩበን አሞሪም እንደተናገረው ያ urgency ምን ያህል እንዳለ የሚያሳውቅበት መንገድ ነው። ስለዚህ በእንደዚህ አይነት መልኩ እየተጫወተ ሳለ ቀይ ካርዱ ሲመጣ plus ነው። ከዛ በኋላ ደግሞ ልክ ካሴሚሮ በቀይ ካርድ በሚወገድበት ሰዓት ላይ ደግሞ የኃይል ሚዛኑ ወደ ቼልሲ ያመዘነበትን አጋጣሚ ተመልክተናል። ራሱ ኤንዞ ማሬስካም እንደተናገረው ከረፍቱ በኋላ በተለይ ካሴሚሮ ከወጣ በኋላ እኛ ነበርን ጥሩ team፣ አሪፍ የተጫወትነው እኛ ነበርን ብሎ ተናግሮ ነበር። ያንን momentum ማንቸስተር ዩናይትድ almost አጥቶት ነበረ። ግን ደግሞ አንድ ጎል ብቻ ተቆጥሮበት ይሄ የመሪነቱን እድል ሳያማክን በዛው እንግዲህ እንዲጨርስና እንዲያሸንፍ ሆኖለታል ማለት ነው እንጂ እንደዛ ባይሆን ኖሮ ምናልባት መጀመሪያ ላይ የነበረው aggressively ም ነበር ሲጫወቱ የነበሩት። ከዛ በኋላ በቀይ ካርድ ተጫዋች ሲወገድ በቼልሲ በኩል ያንን የማጥቃት እንቅስቃሴ ቀጠሉት። ከዛ በኋላ በማንቸስተር ዩናይትድ በኩልም በቀይ ካርድ ሰው ተወገደና ከዛ በኋላ even ሆኑ ወይም ደግሞ ተመጣጣኝ ሆኑ፣ እኩል ሆኑ ማለት ነው። ስለዚህ ቀይ ካርድ ሩበን አሞሪም በሚናገርበት ሰዓት ላይ ይሄ ነገር ምናልባት ከኔ በላይ suffer እያደረገ ያለው ካሴሚሮ ነው። ለምን? Situation ኑን understand ያደርገዋል። ምን አይነት ጊዜ ላይ እንዳለን ያውቀዋል። ምን አይነት ሁኔታ ላይ እንዳለን ያውቀዋል። እሱ ካለው ልምድ አንጻር አምስት ቻምፒየንስ ሊግ ያሸነፈ ተጫዋች ነው ካሴሚሮ ማለት። እና እንደዚህ አይነት ስራ መስራቱ ለሱም እንደሚጸጽተው፣ ለሱም በቃ ይሄ የሚጎዳው ነገር ወይ ደግሞ suffer የሚያደርግበት ነገር እንደሆነ እርግጠኛ ነኝ ብሎ የተናገረበት አጋጣሚ አለና እንደተባለውም የምርም ነው። በማንቸስተር ዩናይትድ በኩል ደህና ጥሩ እየተጫወቱ ነበር። በተለይ ሳንቼዝ በቀይ ካርድ ከተወገደ በኋላ ሙሉ በሙሉ በሚባል ደረጃ ማንቸስተር ዩናይትድ dominate እያደረገ ነበር። ግን ደግሞ ሩበን አሞሪም በጋዜጣዊ መግለጫው ላይ ከጨዋታ በኋላ ባነሳው ሀሳብ ላይ ነገሮች ጥሩ ሆነው ሳለ ራሳችን ላይ ነው ነገሮችን ለራሳችን complex ያደረግነው ብሎ ተናግሯል። ለዚህም ዋነኛው ማሳያው የካሴሚሮ በቀይ ካርድ መወገድ ነው። ምክንያቱም መጀመሪያ ላይ ቢጫ ካርድ ነበረበት። በሰዓቱ የነበረው ሳንቶስ ላይ የሰራው ጥፋት ያሰጣል አያሰጥም የሚለው ሌላ መከራከሪያ፣ ግን ደግሞ በሱ ልምድ ያለ ተጫዋች ግን በእንደዚህ አይነት መልኩ ከኋላ መጥቶ risk ያለው foul ወይም ደግሞ risk ያለው ጥፋት መስራቱ ራሱን የቻለ ትልቅ ዋጋ ያስከፍላልና ሩበን አሞሪም እንዳለው በአጠቃላይ የምንጠቀልለው ይህንን ጨዋታ ማንቸስተር ዩናይትድ በጥሩ ሁኔታ ነበር የጀመረው። ሉክ ሾው ነው ይሄንን ሆኖ ተመሳሳይ ነገር ነው የተናገረው። ማንቸስተር ዩናይትድ በጥሩ ሁኔታ እንደጀመረ ተናግሯል። ዩናይትድ በጥሩ ሁኔታ ጀመረ። ከዛ በኋላ ግን ነገሮች እየቀለሉት መጡ። በደንብ ማጥቃት ጀመረ። የጎል ሙከራዎችን ማድረግ ጀመረ። ጎል ሊያስቆጥር የሚችልበት እድል በጣም እየሰፋ መጣ። ከዛ በኋላ ግን አሞሪም እንዳለው ነገሮች ለእኛ ቀላል በሚሆኑበት ሰዓት ላይ ራሳችን ላይ ነው ራሳችንን ይሄ ምንጠመጥመው ማለት ይቻላል ወይ ደግሞ ጠልፈን ምንጥለው ራሳችንን ብሎ በተናገረው መሰረት በሀገር ሰላም በዛ ላይ ደግሞ ምንም አይነት urgency አልነበረበትም። ብቸኛ ተጫዋችም አልነበረም። ከሱ ፊት ለፊት ከሱ ጎን ሌሎች ተጫዋቾች ነበሩ እና ምናልባት ካሴሚሮ ይሄን ነገር ማድረግ ባይችል ወይ ደግሞ ከካሴሚሮ ቢያልፍ እዛ ጋር ያሉት ተጫዋቾች ያገኙት ነበር። ስለዚህ አስፈላጊ የሆነ foul ም አልነበረም። ያሰጣል አይሰጥም የሚለው ነገር ሌላ dimension ያለው ነገር፣ ሌላ አይነት ጥያቄ የሚያስነሳ ነገር። ግን ደግሞ point ኡ ግን ምንድን ነው? እንደዚህ አይነት risky foul ኦችን ወይ ደግሞ risky በሆኑ ሲቹዌሽኖች ላይ እንደዚህ አይነት ነገር ማድረግ ቡድን ዋጋ ያስከፍላል እና ራስ ላይ complex ማድረግ ወይ ደግሞ ራስን በራስ ጠልፎ እንደመጣል ነው የሚቆጠረው። ስለዚህ ካሴሚሮ ያን ነገር አደረገ። ግን ደግሞ ያን ነገር የተናገረው ምናልባት በሁለቱም አይነት ማየት እንችላለን። አሞሪም እንዳለው ይሄ ያው ራስ ላይ በመጠምጠም የሚለው ነገር እንዳለ ሆኖ ግን aggressive ነበርን የሚለውን ነገር የሚያጠናክርለት ይሄ ጉዳይ ነበረ። ምክንያቱም ማንቸስተር ዩናይትድ በቀይ ካርድ ተጫዋች ይሄ የተጫዋች advantage ከማግኘቱ በፊት ወይ ደግሞ በቼልሲ በኩል ያን ተጫዋች advantage ከማግኘቱ በፊት aggressively ነበር ስንጫወት የነበረው። ለዛም ማሳየው even ካሴሚሮ ራሱ በቀይ ካርድ የተወገደበት አጋጣሚ aggressive ነቱን ያሳየበት አጋጣሚ ነበር። ግን manage ማድረግ አለበት፣ right way ማድረግ አለበት የሚለው ነገር ላይ ተቃውሞ እንደሌለውና እንደሚስማማ የተናገረበት ሁኔታ አለና የምርም ደግሞ ስንመለከተውም እንደዛው ነው። መጀመሪያ ላይ ዩናይትድ aggressive ነበሩ፣ ፕረስ በጣም ሲያደርጉ ነበር፣ ሲያስጨንቁ ነበር። መጨረሻ ላይ ግን በረኛው የቼልሲው በረኛ እጅ ሰጠ። ከዛ በኋላ ደግሞ ማንቸስተር ዩናይትድ ያንን እድል አገኘና እድሉን ስላሸነፈ ተጠቅሞበታል። ግን ደግሞ ከዚህ የተሻለ ማድረግ ይችል ነበረ ወይ ደግሞ መጨነቅ አልነበረበትም፣ ይሄ መጨነቅ አይገባውም ነበረ የሚለው ሀሳብ ሩበን አሞሪም ከተናገረው ንግግር ጋር የሚያስማማ ይመስለኛል። ሌላኛው ምናልባት በዚህ ጨዋታ ላይ የተመለከትነው ትልቁ ነገር የብሩኖ ፈርናንዴዝ 100ኛ ጎል ነው። 100ኛ ጎል ብቻ አይደለም፣ ጎል ማስቆጠሩም የሚነግረን ብዙ ነገር አለ። አንደኛ አሁንም ድረስ ብሩኖ ፈርናንዴዝ የማንቸስተር ዩናይትድ ወሳኝ ተጫዋች መሆኑን የሚያሳይበት አጋጣሚ ነው። ምክንያቱም ማንቸስተር ዩናይትድ ጎል በሚያስፈልገው ሰዓት ላይ ነው ጎል ያስቆጠረው፣ በጥሩ ሰዓት ላይ በጥሩ ሁኔታ የተገኘበት አጋጣሚ ነው። ስለዚህ ብሩኖ ፈርናንዴዝ እስከዛሬ ድረስ ለሰራቸው ስራዎች of course መቼስ ለማንቸስተር ዩናይትድ ባለውለታ ከሚባሉ ተጫዋቾች መካከል እንደሚጠቀስ ግልጽ ነው። 100ኛ ጎሉንም ማስቆጠር ችሏልና የብሩኖ ይሄን ነገር የማድረጉ ጉዳይ ትልቅ ነገር ሆኖ ተመዝግቧል፣ ወይ ደግሞ ትልቅ ያየነው positive ነገር ነው። ግን ደግሞ በዚሁም አጋጣሚ ሩበን አሞሪም ምናልባት ይህን ተጫዋች እያሰለፈ ያለው ወይ ደግሞ እያጫወተ ያለው of course እጥረት ያለው 6 ቁጥር ቦታ ላይ ነው። ከዚህ በፊት በነበረው ፕሮግራም ላይ እንደሰራውላችሁም የ10 ቁጥር ቦታ ላይ surplus አለ፣ በጣም ብዙ ሰው ነው ያለው። ግን ደግሞ 6 ቁጥር ቦታ ላይ ግን ብዙ ተጫዋች የለም እና ብሩኖ ፈርናንዴዝን የግድ ወደዛ መሳብ ነበረበት። ስቦም ነው ሲያጫውተው የነበረው። ግን ጎል ማስቆጠሩና በዛ ላይ positioning ኡ ወደ box ተጠግቶ የነበረው እንቅስቃሴ ስንመለከት ብሩኖ more of like ይሄ ወደ 6 ቁጥር ቦታ ላይ ከመሆን ይልቅ 10 ቁጥር ቦታ ላይ፣ ያው ይሄ የሚታወቅ ነገር ነው አይደለ? ምክንያቱም 6 ቁጥር ቦታ ላይ patience ያስፈልጋል፣ መታገስ አለብህ፣ በደንብ መጠበቅ አለብህ። በተለይ የማጥቃት እንቅስቃሴው ላይ አንድ pundit ም ሲያወራ እንደነበረው ብሩኖ long ball ኦችን ማሻገር ይችላል፣ ኳስ መያዝ ይችላል። ስለዚህ ለ6 ቁጥር ቦታ ላይ ይሆናል እንላለን። ግን 6 ቁጥር ቦታ ማለት ማጥቃት ብቻ አይደለም፣ የመከላከል ሚዛን የሚባልም ነገር አለ። ለመከላከል ደግሞ ዲሲፕሊን ያስፈልጋል። የተመደበበት ቦታ ላይ ሳይርቅ ወይ ደግሞ ከዛ ከ6 ቁጥር area ው ቦታ ላይ ሳይርቅ መቆየት መቻል አለበት። አለዛ ኳስ የሚከተል ከሆነ፣ ከኳስ ጋር ወደፊት ቶሎ ቶሎ የሚሄድ ከሆነ 6 ቁጥር ለመባል ይከብደዋል ብሎ ነበር የተናገረው። ስለዚህ በአጠቃላይ ጎል የማስቆጠሩ ሁኔታ በሰዓቱ የነበረው even በአንድ አጋጣሚ ለብቻው ይዞ ሄዶ on target የሞከራትም ኳስ ነበረች አይደለ? እነዚህ ሁላ ስንመለከት የብሩኖ ፈርናንዴዝ አሁንም ድረስ ይሄ ልጅ እየባከነ እንዳይሆን ይሰጋል እና ምናልባት ለዚህ አቋሙ ምናልባት ወይ ደግሞ በእንደዚህ አይነት መልኩ ጥሩ ብቃት ማሳየቱ ለ critics መልስ መሆን ይችላል ወይ የሚል ጥያቄም ተጠይቆ ነበረ። ግን ደግሞ ስለ critics አይደለም መልስ የሚሆነው፣ ምክንያቱም ብዙ ጊዜ የሚነሱ ጉዳዮች ይኖራሉ። ግን ደግሞ ያንን መስማት አይደለም የሚያስፈልገው ወይ ደግሞ እዛ ላይ depend ሆነን ሳይሆን የምንሰራው በተለየ መልኩ ስራችን ላይ focus አድርገን ነው የምንሰራው ብሎ የተናገረበት አጋጣሚ አለና በዚሁም አያይዞ ማንቸስተር ዩናይትድ ምንም እንኳን ጥሩ ነገር ቢያደርግ የማንቸስተር ዩናይትድን positive ነገር የማውራት ጉዳይ በጣም low ነው ወይ ደግሞ ሚዲያው በጣም ትንሽ ነው ስለ ማንቸስተር ዩናይትድ positive ነገር የሚያወራው ብሎ የተናገረበት አጋጣሚ አለና ምናልባት ይህን ሲናገር ሩበን አሞሪም አንድ የሚደግፈው ቁጥራዊ መረጃ ወይ ደግሞ ያለው ነባራዊ ሁኔታ ያለ ይመስለኛል። ያ ምንድነው? ማንቸስተር ዩናይትድ እስካሁን ድረስ አምስት ጨዋታ አድርጓል አይደለ? በፕሪሚየር ሊግ የካራባኦ ከተቆጠረ ስድስት ጨዋታ። ምናልባት የግሪምስቢው ጨዋታ ነው ነገሮችን በጣም escalate ያደረጋቸው፣ በጣም ያፋጠናቸው፣ ያስጮኋቸው፣ ብዙ ብዙ ነገር እንዲባል ያደረገው የግሪምስቢው ጨዋታ ይመስለኛል እንጂ ፕሪሚየር ሊግ ላይ ያለውን ከተመለከትን አሁን ለምሳሌ ቼልሲ ጥሩ ጊዜ እያሳለፈ ነው ነው የሚባለው አይደለ? እስካሁን በተደረጉ ጨዋታዎች ላይ ጥሩ ጊዜ እያሳለፈ ነው የሚባለው ቼልሲ ከማንቸስተር ዩናይትድ 1 ነጥብ ብቻ ነው ልዩነቱ። ቼልሲ ስድስተኛ ደረጃ ላይ የተቀመጠው አምስት ጨዋታዎችን አድርጎ 8 ነጥብ አስመዝግቧል። ማንቸስተር ዩናይትድ ደግሞ አምስት ጨዋታ አድርጎ 7 ነጥብ ማስመዝገብ ዘጠነኛ ደረጃ ላይ ነው ያለው። ስለዚህ ይሄ ሁላ ጩኸት ከየት የመጣ ነው የሚለውን ነገር ስናነሳ ሩበን አሞሪም እንዳለው ሚዲያውም ወይም ደግሞ በዙሪያ ያሉ ሰዎች ስለ ማንቸስተር ዩናይትድ positive ነገር ብዙ ጊዜ አያወሩም፣ በተለይ ሚዲያዎች ብዙ ጊዜ አያወሩም ብሎ የተናገረበት አጋጣሚ አለ። ግን የነጥብ ልዩነቱን ግን ስትመለከቱት ብዙ የራቀ አይደለም። ይሄ ብቻ አይደለም ደግሞ በዚህ መሀል አምስት ጨዋታ አድርጓል ብያችኋለሁ አይደለ? ከአምስቱ ጨዋታ ሶስቱ ጨዋታ ከትልልቅ ቡድን ጋር ነው የተደረገው። በሚገርም ሁኔታ ሁለት ጨዋታ ብቻ የበርንሌውና የፉልሃሙ ብቻ ነው ይሄ average የሚባል ቡድን ወይም ደግሞ አነስ ያለ ቡድን ጋር ጨዋታውን ያደረገው እንጂ ከተመለከታችሁ ከአርሰናል ጋር ጨዋታውን አድርጓል፣ ከሲቲ ጋር ጨዋታውን አድርጓል፣ ከቼልሲ ጋር ጨዋታውን አድርጓል። ከነዚህ ከባባድ የሚባሉ ቲሞች ጋር ጨዋታውን አድርጎ ነው እንግዲህ ከቼልሲ በአንድ ነጥብ ብቻ ዝቅ ብሎ የተገኘው። ስለዚህ እንዳለው positive ነገሮች ለምንድን ነው የማይነሱት? Positive ነገሮችን ከማንሳት ይልቅ ማንቸስተር ዩናይትድ ላይ negative ነገር በጣም ይበዛል። አሁን ለምሳሌ ፍሎሪያን ቪርትስ 116 ሚሊዮን ፓውንድ ወጥቶበት ምንም አይነት progress ማሳየት አልቻለም። Even bench ራሱ እስከመደረግ ደርሷል። ግን ደግሞ ማንም ስለሱ ብዙ እየጮኸ አይደለም፣ ምክንያቱም ማንቸስተር ዩናይትድ ስላልሆነ ማለት ነው። ስለዚህ ይሄንን stat ስትመለከቱ አጀማመሩ ማንቸስተር ዩናይትድ እጅግ በጣም መጥፎ ነው ወይ የሚለውን ስናነሳ ገና አምስት ጨዋታ ነው፣ በጣም መጥፎ ነው ማለትም ይከብዳል ትንሽ። በእርግጥ የሚነሱ ብዙ ጥያቄዎች አሉ፣ ግን ደግሞ በጣም መጥፎ ነው ለማለትም ግን ይከብዳል። ይሄ ደግሞ ቁጥራዊ መረጃ ስንመለከት ደግሞ ያን ነገር የሚያጠናክርልን ይመስለኛልና ምናልባት እንደተባለው ማንቸስተር ዩናይትድ ላይ positive ነገር ከማውራት ይልቅ negative headline ኦች ስለሚበዙ እንጂ ማንቸስተር ዩናይትድ ያን ያህል መጥፎ የሚባል ቦታ ላይ ሆኖ አይደለም የሚለው ሀሳብ የሚያስማማ ይመስለኛል። ከዛ ውጪ አሌሃንድሮ ጋርናቾ በዚህ ሜዳ ላይ ጨዋታውን ያደርጋል ተብሎ ተጠብቆ ነበረ፣ ይሰለፋል ተብሎ ተጠብቆ ነበር። ምንም እንኳን ይሄ በቋሚ 11 ውስጥ ይገባል ተብሎ ባይጠበቅም ግን ደግሞ ተቀይሮ ይገባል ተብሎ ታስቦ ነበረ። ግን ደግሞ ምንም አይነት ጨዋታ ሳያደርግ ወደ ኦልድ ትራፎርድ እንደመጣ ተመልሷልና ምክንያቱ ምንድን ነው ለሚለው ጉዳይ ኤንዞ ማሬስካ ተጠይቆ ነበረ። ጋርናቾ ዝግጁ ነበረ፣ ወደ ሜዳ ለመግባት ዝግጁ ነበር። ግን ደግሞ ፎፋና ደክሞኛልና ቅያሬ እፈልጋለሁ ብሎ ምልክት በመስጠቱ ምክንያት ለዛ ነው እሱን ቀይረን ከዛ በኋላ ጋርናቾ መስዋዕት ያደረግነው እንጂ ጋርናቾ በጣም ready ነበር ለመጫወት፣ እሱም ፍላጎት ነበረው፣ በ fitness level ም ደግሞ ready ነበረ ብሎ በጋርናቾ በኩል ያለው ሁኔታ ተናግሯል። ከዛ ውጪ በመጨረሻ ማንቸስተር ዩናይትድ በእርግጥ ማሸነፉ positive ነገር ነው። ብልጥ ልጅ የያዘውን ይዞ ነው የሚያለቅሰው አይደለ? የተያዘው ነጥብ ተይዞ ነው ከዛ በኋላ የመወቃቀሱ ጉዳይ መምጣት ያለበት። ግን ደግሞ በዚህ ጨዋታ ላይ ግን obvious የተመለከትናቸው ችግሮች ያሉ ይመስለኛል። ለምሳሌ 6 ቁጥር ቦታ ላይ obviously የብሩኖ ፈርናንዴስ ሁኔታ ብዙም የሚሆን ነገር አይመስልም። በረኛ ላይ አሁንም ጥያቄ ይነሳል። ምክንያቱም በረኛው በተደጋጋሚ ኳሶችን በረጅሙ ሲለጋ ተመልክተነዋል። አንዳንድ ጊዜ እንዲሁም ተጫዋቾቹ ራሱ በቃ ለምሳሌ ሾ በተደጋጋሚ ኳሱን ስጠኝ ሲለው ነበር፣ እዛው short እንዲጫወት ማለት ነው። ግን በረኛው long ነው በጣም የሚጫወተው። ይሄ ደግሞ ለአሞሪም system ለአሞሪም አሰራር ግን ይሄ ነገር ትንሽ ከበድ የሚል ይመስለኛል እና ይሄ ነገር መስተካከል ያለበት ጉዳይ ይመስላል። ሰኔ ላመንስ ምናልባት ቋሚ 11 ውስጥ የሚገባበት ጊዜ ያን ያህል ሩቅም አይመስለኝም። ከዚህ ከዚህ ነገሮች አንጻር ከተመለከትነው ያን ያህል ሩቅም አይመስልም። በቅርብ ጊዜ ይሄ ነገር የሚሆን ይመስላል። ስለዚህ ምናልባት በእነዚህ area ዎች ላይ የተወሰኑ fix መደረግ ያለባቸው ጉዳዮች ያሉ ይመስለኛል። ቀጣይ ካሴሚሮ እንግዲህ ያው ቀጥታ red card ስላልሆነ በቀይ ካርድ በአንድ ቢጫ ነው ቀይ ካርድ ያገኘውና አንድ ጨዋታ ብቻ ነው የሚያልፈው። ያም እንግዲህ ማንቸስተር ዩናይትድ ከሜዳው ውጭ ተጉዞ ከብሪያን ምቡሞ የቀድሞ ክለብ ብሬንትፎርድ ጋር የሚያደርገው ጨዋታ እንደሚያልፈው ተረጋግጧል። ከዛ ውጭ ግን እነዚህ ቅድም ያልኳችሁ positive ነገሩ ይበዛል፣ ግን ደግሞ negative ናቸው የሚባሉት ነገሮች ከተስተካከሉ በቀጣይ ጨዋታዎች ማንቸስተር ዩናይትድ ከዚህ የተሻለ ቡድን ሆኖ መቅረብ ይችላል። እናንተ ስለ ጨዋታው ምን ሀሳብ አላችሁ የሚለውን ነገር እንደተለመደው በ comment section ላይ እንድታስቀምጡልን ተጋብዛችኋል። እንግዲህ ፕሮግራማችንን ጨርሰናል። በቀጣይ ፕሮግራም እስከምንገናኝ ድረስ like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ይሆንላችሁ።